አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላሂ ረቢል ዓለሚን። ባለፈው ሀያቱ ሶሃባ የአቡ አዩብ አልአንሷሪይን ረዲየላሁ አንሁን ታሪክ ማየታችን ይታወሳል። ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፍቃድ ዛሬ ደግሞ የምናየው የአቡ ዘር አልጊፋሪን ረዲየላሁ አንሁን ታሪክ ይሆናል። ከአቡ ዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላንጣለለችም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መካን ከውጩ ዓለም ጋር የሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖር ነበር። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱ ከነበሩት የቁረይሽ ሲራራ ነጋዴዎች በሚያገኟቸው መናኛ ስጦታዎች ነበር። ፍላጎታቸውን ለማሟላት የሚበቃ ወረት ባልተሰጣቸው ጊዜ እነዚህኑ ነጋዴዎች በድንገት አጥቅቶ በመዝረፍ ሕይወታቸውን ይመራሉ። የቅጽል ስሙ አቡዘር የሆነው ጁንዱብ ኢብኑ ጁናዳህ የዚህ ጎሳ አባል ነበር። በጀግንነቱ፣ በሰላማዊነቱና በአርቆ አሳቢነቱ እንዲሁም የእሱ ወገኖች ይገዟቸው ለነበሩት ጣዖታት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸውን ሃይማኖታዊ እውነቶቹንና ሃይማኖታዊ እምነቶቹንና አረቦች የተሰማሩባቸውን ሃይማኖታዊ ንቅዘቶችን ያልተቀበለ ሰው ነበር። አቡዘር በውድዳን በረሃ ውስጥ እንደነበረ በመካ አንድ አዲስ ነቢይ ስለመምጣታቸው ወሬ ደረሰው። የእሳቸው መምጣት የአቡዘርን ልቦና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥ ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙን አኒስን ጠርቶ እንዲህ አለው፣ ወደ መካ ሂድና ነብይ ነኝ ከሰማይም ራዕይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያክል መረጃ አሰባስብ። ከእሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እሳቸው የሚናገሩትን ካዳመጠ በኋላ ወደ ዋዳን በረሃ ተመለሰ። አቡዘርም ስለ ነቢዩ ሰለላሁ ዐለይሂ ወሰለም በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ነገር ውስጥ ደግሞ ተራ ቅኔ የለም አለ አኒስ። ህዝቡ ስለ እሱ ምን ይላል በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ወይንም ገጣሚ ነው ይላሉ። የማወቅ ጉጉቴ አልረካም። ይህ ጉዳይ ከዳር ማድረስ አለብኝ። ወደዚያው ሂጄ የዚህን ነቢይ ስራ እስከምመረምር ድረስ ቤተሰቦቼን ትጠብቅልኛለህ? አዎ፣ ነገር ግን መካውያንን ተጠንቀቃቸው። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሾች በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነሱና ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቹ ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ወይንም ጠላት መሆኑን ሳያውቅ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጠየቅ ግን ተቆጠበ። ሲጨልም ከካዕባ ውስጥ ተኛ። ዓሊይ ብኑ አቡ ጣሊብ ረዲየላሁ ዐንሁ ሲያልፍ እንግዳ መሆኑን አውቀው ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከእሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆቹንና ስንቅ የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ።
አንድም ጥያቄ አልጠየቀም፣ እሱም አልተጠየቀም። አቡዘር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምንም ነገር ሳያውቅ የሚቀጥለውን ቀን አሳለፈ። ምሽት ላይ ለመተኛት ወደ መስጂድ ሄደ። አሁንም አልይ በአጠገቡ ሲያልፉ አንተ ደግሞ ቤትህን አታውቅምን? አሉት በቀልድ መልክ። አቡዘር ተከትሏቸው በመሄድ በእሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልተጠያየቁም። ይሁንና በሶስተኛው ሌሊት አልይ ወደ መካ ለምን እንደመጣህ አትነግረኝም ማለት ነው ብለው ጠየቁት። እኔ ወደምፈልገው ለመምራት የምትስማማ ከሆነ ብቻ ነው አለ። ዓሊይ ረዲየላሁ ዐንሁ ተስማሙ። አቡዘርም ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለማግኘትና ከሚናገረው መሀል ጥቂቱን ለማዳመጥ ፈልጌ ነው አለ። የዓሊይ ፊት በደስታ ፈካ። እንዲህም አለ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው። ከዚያም ለአቡዘር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ትምህርታቸው መናገራቸውን ቀጠሉ። በመጨረሻም እንዲህ አሉ። ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደምጸዳዳ ሁኜ ቆም እላለሁ። ጉዞዬን ከቀጠልኩኝ እኔ ከምገባበት ግባ። አቡዘር ነቢዩ ሰለላሁ ዐለይሂ ወሰለምን ለማየትና የተገለጡላቸውን የራዕይ ቃላት ለማዳመጥ ከነበረው ኃይለኛ ናፍቆት የተነሳ ከዚያ በኋላ የነበረው ሌሊት እንቅልፍ ሸለብ እንኳ አላደረገውም። በንጋቱ ዓሊይን እግር በእግር እየተከተለ ነቢዩን ሰለላሁ ዐለይሂ ወሰለም ካሉበት ደረሰ። አሰላሙ ዐለይኩም የአላህ መልእክተኛ አለ አቡዘር። ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም መለሱለት። በዚህም የተነሳ አቡዘር ለነቢዩ ሰለላሁ ዐለይሂ ወሰለም እስላማዊ ሰላምታ በማቅረብ የመጀመሪያ ሰው ነበር። ከዚያም በኋላ ይኸው ሰላምታ ተስፋፋ፣ ለሁሉም ሰው መጠቀሚያ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ እስላም እንዲገባ ጋበዙት። ምስክርነትን በመስጠት አዲሱን የህይወት ቀመር ተቀበለ። እስልምናን በጧቱ ከተቀበሉት የመጀመሪያዎቹ ሰዎች መካከል ለመሆን በቃ። ታሪኩን ለእርሱ ለራሱ እንተውለት፣ እንዲህ ይተርክልናል። ከዚያ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መካ ውስጥ ቆየው። እሳቸውን እስልምናን፣ ቁርአንን ማንበብን አስተማሩኝ። ከዚያም እስልምናን ስለ መቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገድሉሃል ብዬ ፈራለሁ አሉኝ። ነፍሴ በእጁ ባለችው ፈጣሪ ስም እምላለሁ ወደ ተቀደሰው መስጂድ ሂጄ በቁረይሽ መካከል የሐቅ መንገድን እስከማውጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባሁ። ነቢዩም ሰለላሁ ዐለይሂ ወሰለም ዝም እንዳሉ ቆዩ። እኔ ወደ መስጂድ ሄድኩኝ። ቁረይሾች ቁጭ ብለው ያወሩ ነበር። ከመካከላቸው ገብቼ የምችለውን ያህል ድምፄን ከፍ በማድረግ እናንተ የቁረይሾች ህዝቦች ሆይ፣ ከአላህ በስተቀር አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሆናቸውን እመሰክራለሁ በማለት ለበለብኩ። ቃላቴ ፈጣን ውጤት አሳዩ። ከተቀመጡበት ዘለሉና ይህንን ሃይማኖትን የካደ ያዙት አሉ። አንጠልጥለው ያለ ርህራሄ ይመቱኝ ጀመር። የፈለጉት ሊገድሉኝ ነበር። ነገር ግን የነቢዩ ሰለላሁ ዐለይሂ ወሰለም አጎት አባስ ኢብኑ አብዱል ሙጠሊብ ማንነቴን በማወቃቸው በእኔ ላይ የሚፈጸመውን ድብደባ እንዲቆም አደረጉ። ወዮላችሁ፣ ከጊፋር ጎሳ የመጣ ሰው ገድላችሁ የንግድ ጭነቶቻችሁ በእነሱ ግዛት ያልፋሉን? ሲሉ ተናገሯቸው። አባስ ለቀቁኝ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩኝ። የእኔን ሁኔታ ባዩ ጊዜ እስልምናን መቀበልህን በይፋ አትናገር ብዬ አልነገርኩህም አሉኝ። የአላህ መልእክተኛ ሆይ፣ ነፍሴ ፈልጋው የነበረ ነው፣ ያሰብኩት ተሳክቶልኛል አልኳቸው።
እርሳቸውም ወደ ህዝቦችህ ዘንድ ሂደህ ያየኸውንና የሰማኸውን ንገራቸው፣ ወደ አላህ ጥራቸው። ምናልባት አላህ በአንተ አማካኝነት ጥሩ ነገር ይሰጣቸዋል፣ አንተንም በእነርሱ አማካኝነት ምንዳ ይሰጥሃል። እኔ የገሃድ ዳዕዋ መጀመሬና መጠናከሬን ስትሰማ ተመለስ ብለው ሸኙኝ። እኔም ወደ ህዝቦቼ ተመልሼ ሄድኩ። ወንድሜ አኒስ ምን አደረግ ሲል ጠየቀኝ። ሙስሊም እንደሆንኩና በመሐመድ እውነተኛ ትምህርት እንዳመንኩ ነገርኩት። ሃይማኖትህን የምቃወም አይደለሁም፣ እስልምናን ተቀብያለሁ አለ። ሁለታችንም ወደ እናታችን ሄድን። እስልምና እንደተቀበልን ጋበዝናት። ከሃይማኖታችሁ የምጠላው ምንም ነገር የለም፣ እኔም እስልምናን እቀበላለሁ አለችኝ። ከዚያ ቀን ጀምሮ ይህ የአማኞች ቤተሰብ ጊፋሮችን ወደ አላህ በመጋበዝ ያለ ድካም ተንቀሳቀሰ። ከዓላማቸውም ቅንጣት አላፈገፈጉም። በመጨረሻም በርካታ ህዝብ ሙስሊም ሆነ። የጀማዓ ወይንም የህብረት ሰላትም ተቋቋመ። አቡዘር ነቢዩን ሰለላሁ ዐለይሂ ወሰለም ወደ መዲና ሄደው የበድር፣ የኡሁድና የኸንደቅ ውጊያዎች እስከተደረጉ ድረስ በበረሃ ቤቱ ቆየ። በመጨረሻ ነቢዩን ሰለላሁ ዐለይሂ ወሰለም የግል አገልጋያቸው እንዲሆን ጠየቃቸው። ተስማሙ። በእሱ ጓደኝነትና አገልጋይ ደስታ ተሰማቸው። አንዳንድ ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎቹ የተለየ ለአቡዘር የፍቅር መንፈስ ያሳዩት ነበር። ባገኙት ጊዜ ጀርባውን መታ መታ እያደረጉ በፈገግታ ደስታቸውን ይገልጹለት ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አቡዘር ሀዘኑ በረታበት። በመዲናም መቆየት አልቻለም። ወደ ሶሪያ ሄደ። በአቡበክርና በዑመር ኸሊፋነት ዘመን እዚያው ቆየ። በዑስማን ኸሊፋነት ዘመን ደማስቆ ውስጥ ተቀምጦ ሳለ ሙስሊሞቹ በዓለማዊነትና በቅንጦት ቦታ መስጠት መጀመሪያቸውን ተመለከተ። በጣም አዘነ። ዑስማን ወደ መዲና እንዲመጣ ጠየቁት። በመዲናም የዓለማዊ ሸቀጦችንና ደስታ የሚያሳድዱ ሰዎችን ከመጠን በላይ ይቃወም ጀመር። ስለዚህ ዑስማን በመዲና አጠገብ ወደምትገኘው አረብዛህ ወደምትባል አንዲት ትንሽ መንደር እንዲሄድ አዘዙት። እዚያም ህዝቡ በዓለማዊ ጥቅሞች መጠመዱን በማውገዝና ከዚች ኃላፊ ዓለም ይልቅ የወዲያኛውን ዓለም ዘላለማዊ መኖሪያ በመምረጥ የነቢዩንና የእሳቸውን ባልደረቦች ውርስ በመያዝ ከህዝቡ ርቆ ቆየ። አንድ ጊዜ አንድ ሰው ሊጠይቀው መጥቶ በቤቱ ውስጥ ያለውን መቃኘት ሲጀምር ባዶ ሆኖ አገኘው። ንብረቶች የት አሉ ሲል አቡዘርን ጠየቀው። አቡዘርም እኛ ከሀብታችን መካከል በላጮቹን የምንልክበት ቤት ወይንም ማለትም የወዲያኛው ዓለም አለን አለ። ሰውየውም ምን ማለቱ እንደሆነ ተረድቶ ስለነበር ነገር ግን በዚህ መኖሪያ ቤት ውስጥ እስካለህ ድረስ የግዴታ ጥቂት ንብረቶች ሊኖርህ ይገባል አለው። በዚህ ጊዜ የዚህ ቤት ባለቤት በዚህ ውስጥ እንዳለ አይተወንም በማለት አቡዘር በአላህ ላይ ያለውን ተስፋ ገለጸለት። አቡዘር በቀላልና በቁጠባ አኗኗሩ እስከ መጨረሻ ቀጠለ። አንድ ጊዜ የሶሪያ አሚር ወይንም መሪ ለጉዳዩ መፈጸሚያ እንዲያውለው 300 ዲናሮችን ይልክለታል። እሱ ግን የሶሪያ አሚር ወይንም መሪ ከኔ ይልቅ ወይንም ገንዘብ ማግኘት ያለበት አንድ የአላህ አገልጋይ አጥቶ ይሆን በማለት ገንዘቡን መለሰ። ከሂጅራ በኋላ በ32ኛው ዓመት ለስጋው የሚያድር የነበረው አቡዘር አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡዘር የበለጠ እውነተኛንና ታማኝ ሰው መሬት አልተሸከመችም፣ ሰማይም አላንጣለለችም በማለት ተናግረውለት ነበር። አላህ ስራውን ይውደድለት። ረዲየላሁ ዐንሁም አጅመዒን።
ውድ የፕሮግራማችን ተከታታዮች፣ የአቡዘር አልጊፋሪን ረዲየላሁ ዐንሁን ታሪክ እዚህ ላይ ጨርሰናል። አላህ ብሎ በቀጣይ በሌላ የሶሓባ ታሪክ እስከምንገናኝ አላሁ ሱብሓነሁ ወተዓላ ሁላችንም በሰማነው ተጠቃሚ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።